Time is gold የሚባለው ድሮ ነበር። ምንድነው ትክክለኛ ፍቺው? Time is life ነው። ጊዜ ህይወት ነው። እስኪ በሉ አንድ ጊዜ በሉ። ጊዜ ምንድን ነው? ህይወት ነው። ሰው በጊዜ ይጠፋል፣ ሰው በጊዜ ይድናል። ያለችንን ጊዜ አንድ ነገር ልነግራችሁ እፈልጋለሁ። ዛሬ ቃለ እግዚአብሔር ለመስማት እንሽመደመዳለን። ነገ ግን መስማት የማንችልበት እድል ሊመጣ ይችላል። ዛሬ ተመልከቱ፣ ንስሐ ለመግባት እንሰንፋለን። ነገ ካህን የማናገኝበት ጊዜ ሊመጣ ይችላል። ቤተ እግዚአብሔር መሄድ የሚከለከልበት ጊዜ ሊመጣ ይችላል። እግዚአብሔር በተናገረበት ጊዜ ቸል ማለት እንዴት ያለ ዋጋ ያስከፍላል መሰላችሁ? ሰው በ10 ደቂቃ ባልሞላ ጊዜ ውስጥ በለስን ቆንጥሶ ሲኦል ወርዷል። እግዚአብሔር በ3 ሰዓት ከ6 ሰዓት ከ9 ሰዓት ውሎ ዕዳ ደምስሷል። 33 ዓመት የ5000 ዓመት ዕድሜ በደልን ደምስሷል። ጌታ በ33 ዓመት ዕድሜ ሁላችን በዚህ ምንም አልሰራንበት። በጊዜያችን ሰርተን እንድናልፍ አምላከ ቅዱሳን ይርዳን። ይህን ካልኳችሁ፣ ስለዚህ መሰማሪያ ያገኛል ያልኳችሁ እግዚአብሔር ባሰማራችሁ ቦታ ላይ አመኑ፣ ባሰማራችሁ ቦታ ላይ ጽደቁ። የቤት ሰራተኛ ሁኑ፣ በዚያ ጽደቁበት። ማንኛውም ነገር ለምን የመናኸሪያ ሰራተኛ ሁኑ፣ ቋጠሮ ተሸካሚ ሁኑ፣ እዚያ ላይ ትህትና ከሰራችሁ ያም ያድናል። አንባቢ የሆነም ሰው ይድናል። የትም ቦታ ላይ ለምን እንደ ቅዱስ ዮሐንስ ወልደ ነጎድጓድ እኮ ስብከት ሲጀምሩ መጀመሪያ እንደዛሬው መብራት ኑሮ ሙቅና ቀዝቃዛ መታጠቢያ የሚባል ሳይኖር ቀድሞ ባሪያዎች ተገዝተው እነዚያ ውሃ እያሞቁ እያጠራቀሙ ነበሩ። መኳንንቱ ወይዛዝርቱ የሚታጠቡት ማለት ነው። ቅዱስ ዮሐንስ መጀመሪያ ኤፌሶን ሄዶ ስብከት ሊጀምር እንደገባ ያደረገው ምንድን ነው? መጀመሪያ ስብከት ስለማይሰሙ ሴት ለእመቤቲቱ እሳት አንዳጅ የመታጠቢያ ቤት እሳት አንዳጅ ሆኖ ነበር የገባው ማለት ነው። ከዚያ በኋላ ነው ልጇ ሙቶ ልጇን ከሙት አስነስቶ ስብከት የተጀመረው ማለት ነው። ሰው ባርነት ውስጥ ይጸድቃል። ሰው ማረሚያ ቤት ውስጥ መጽደቅ ይችላል። ካወቀበት ሰው የትም ቦታ ሆስፒታል መጽደቅ የማይጸድቅበት ሰው ቦታ የለም። እውነቴን ልንገራችሁ፣ የትም ቦታ አንዳንድ ጊዜ የሚመስለኝ ቅዱስ መሆን የሚቻለው ቤተክርስቲያን ውስጥ ይመስልናል። ሰው የትም ይጸድቃል። ሁሉም ምድር የእግዚአብሔር ነው። ለሰይጣን አገር በመምረጥ ቦታ በማማረጥ መዳን አንችልም። ይህ ሀገር የሰይጣን ነው። እውነቴን ነው። አንዳንድ ጊዜ ለሰይጣን አሁን በዚህ ዘመን አንዳንድ ጊዜ ይገርመኛል። ኮምፒውተር 66 ነው፣ ስልክ 66 ነው፣ እንትና የምትባለው ሀገር 66 አመልካለች። ዝም ብሎ 66 ጨርሳችሁ ለሰይጣን ገንዘቡን ሁሉ አትስጡት እንጂ ለሰይጣን ገንዘብ የለውም። እስኪ አንድ ጊዜ በሉ የእግዚአብሔር ሰዎች አለ እንዴ? የለውም። ለራሱም የለው፣ አንዳች ነገር የለውም። ፍጥረት የእግዚአብሔር ነው፣ አትስጡት። ይሄ መሬት የሰይጣን ነው፣ ይሄ ሀገር የሰይጣን ነው አይባልም። ለሰይጣን ሀገር የለውም። ሰባቱንም አህጉር ክርስቶስ ደም አፍስሶ ቀድሶታል። ለሰይጣን አሳልፈን መስጠት የለብንም። እንኳንስ ያ ልንገራችሁ፣ ጣዖት አምላኪዎች የሚያመልኩበት አዳራሽ ራሱ የሰይጣን አይደለም። እዚያ ሄዳችሁ ስገዱ አላለም። አይጣል ክርስቶስ ሰው እኮ 1000 በጎ ነገር ተነግሮት አንድ ጠመም ያለ ተነግሮ ያን ይዞ ነው የሚሄድ። አሁን እንደውም እኮ ይገርማል። በጣም ብዙ ምስጢር ተምረን ሰው ግን መጨረሻ ላይ ይዞ የሚሄድ ሰባኪው አንዲት ተረት ካመጣ ተረቲቱን ይዞ ነው የሚሄድ። የቅድሚቱ ተረት እኮ ኧረ በስመ አብ አድርጎ ያመጣት ይህ እኮ አይደረስ እኮ። ለዚህ ነው መጽሐፍ ምን ይላል? ወደ ማዕድም ተቤር አትሰበዮ፣ ይሄ የባልቴቶችን ተረት ተወው አለ ቅዱስ ጳውሎስ ለጢሞቴዎስ ሲልክለት። ተረት ከበዛ ሳቅና ድርቂያ ሲበዛ ሰው የሚያስቀውን ብቻ ይዞ ስለሚሄድ ማለት ነው። እና ልብ ብለን መስማት ይጠበቅብናል። እና ለሰይጣን ከጣዖት ቤት እንኳን ቢወስድ የሚሉት ሊቃውንቱ ከጣዖት ቤት አስገድደው እየጎተቱ ቢወስዱ አንተ ለጣዖቱ ዕጣን አቅርብ ቢሉ ወይም አንገት ግን ጎትተው ቢያሰግዱ ያ መሬት የእግዚአብሔር ነውና እነሱ ለጣዖቱ አሰገድ ነው ሲሉ አንተ ግን ጌታዬ ሆይ ስግደቴን ተቀበል ብለህ በልብ ስግደቱን ለእግዚአብሔር አድርገው። ዕጣኑን ለእግዚአብሔር ካደረግከው እግዚአብሔር በዚያም ይቀበላል። በማይመች ቦታ ተቸግረህ ቆሻሻ ቦታ ብትወረወር ያንን መቅደስ አድርጎ እግዚአብሔር ያንተን መስዋዕት ይቀበላል። ሳይቻል ሲቀር ማለት ነው። እና ሁሉን ነገር ለሰይጣን እያሳለፍ ይሄ ሰይጣን ነው፣ መኪናውንም ሰይጣን ነው፣ መብራቱንም ሰይጣን ነው እያለ ሁሉን ለዲያብሎስ አሳልፎ መስጠት አይቻልም። ሰይጣን ምንም ገንዘብ የለውም። ቡናም የሰይጣን ነው ተባለ፣ እንትንም የሰይጣን ነው። እንግዲህ አይድረስ ቡና ከተነካ ችግር መጣ ነው።
መቼስ ተጠይቆ የማያልፍ ሰው ጥያቄ ተጠይቆ የማያውቁ ጥያቄዎች አሳ ይበላሉ እና ቡና ይጠጣሉ ሁልጊዜ ማለት ነው። እኔ ግሸን ሄጄ አንድ ጊዜ አሳ ይበላል አይበላል፣ አሳ ይበላል አይበላል፣ መጽሐፉ 10 10 ነው ስጧቸው ይላል። አይ መከራ! አሳ እንደሚበላ እንደማይበላ እኮ እናንተ ምንም ባትባሉ ታውቁታላችሁ። ሰው ግን ይበላል የሚል መልስ ድንገት ባገኝ ብሎ ነው ሁልጊዜ የሚጠይቀው። እውነቴን ነው የምነግራችሁ። ለሆዱ ስለሆነ ሰው የሚኖረው የሚመልስ ሁልጊዜ ለፍላጎቱ የምትመች መልስ ባገኝ ብሎ ይፈልጋል። የለም፣ እስከ ዘላለሙ 100,000 መጽሐፍ ቢታተም አይበላም። ግን አሳልፈን ቡና አይጠጣም ይጠጣል ነው። በዚያው ከተጠየቀ እንግዲህ ተናግሬ መምህር ነው ልቶ እኔ በዚህ ዘመን እንደ ቡና አድርጎ ጉዳት ያደረሰብን ሰው የለም፣ ፍጡር የለም። ለምን መሰላችሁ? ቡና ሳይሆን ስለ ቡና የሚሰብኩ ሰዎች ናቸው የጎዱ። ለምን መሰላችሁ? አምስቱ ውሾች መንግስተ ሰማያት አይገቡም ይላል መጽሐፍ። ምኖች ምኖች ናቸው? ነፍሰ ገዳዮች፣ ስራ የሚያደርጉት፣ ሐሰተኞች፣ ዘማውያን፣ ጣዖት አምላኪዎች፣ እነዚህ መንግስተ ሰማያት አይገቡም። ዋናዎቹ ኃጢአቶች እነዚህ ናቸው። አውቆ ሰይጣን እነዚህን ኃጢአቶች ሰውን ሰው እያረደው ይሄ እንዳይሰበክ አድርጎ ስለ ነፍሰ መግደል ስለ ነፍሰ ገዳይ እንዳይሰበክ አድርጎ ስለ አንድ የእንጨት ፍሬ እያከራከረ እንዴት እንደቀለደብን ልብ ብላችሁ ተመልከቱ። ነፍስ መግደል እየተስፋፋ ክቡር የሰው ልጅ ዘማዊ ሆኖ ረክሶ ጎስቁሎ ከዝሙት ባርነት መውጣት አቅቶት መስሎ እየኖረ ነጭ ለብሶ ውስጡ ግን እንደ ቁራ ጠቁሮ እየኖረ ደም የከፈለለት የመድኃኒዓለም ልጅ ኃጢአት አጎንብሶ ቀጥቅጦ እየገዛው ሰው አለን መሰላችሁ? የለም እኮ፣ የነቀዝን እኮ ነን በእውነቱ ማለት ነው። መጽሐፍ ምን ይላል? ከአንበጣ የተረፈውን ትል በላው ይላል። ኢዩኤል ነው የሚለው። አንበጣ የተባለ ክህደት ነው፣ ምንፍቅና ነው፣ ወይም ደግሞ መናፍቅ ሰራዊት፣ ሃይማኖት የሌለው ሰራዊት ነው። ከአንበጣ የተረፈውን ትል በላው አለ። ከክህደትና ከጦርነት የተረፈውን ኃጢአት በላው ማለት ነው። አሁን ብዙ በጦርነት ያልቅ፣ ብዙዎቻችን ደግሞ ኃጢአት በልቶ ጨርሶን ነው። ላዩን ቀለም ተቀብቶ ውስጡን ሌባ እንደዘረፈው ቤት በሉትን ብላችሁ ላዩን ቀለም ተቀብቶ አምሮበት ከውስጥ ሲገባ ሌባ የዘረፈው ቤት እና ተመልከቱ፣ ውስጡ በኃጢአት ነክሎ ፈርሶ ላዩ ግን ንጹሕ ሆኖ የሚታይ ሰው እንደዚያ ቤት ያለ ምንም ረብ ጥቅም የለውም። ከክርስቶስ ጋር አልተገናኘም። ስለዚህ መሰበክ ሲገባው ስለ ጥንቆላ፣ ስለ ክህደት መሰበክ ሲገባው ክርስቶስን መስደብ እንደ ቀልድ ሲል እየታየ አብያተ ክርስቲያናትን ማቃጠል ሰው ማረድ ሽንኩርት እንደ መክተፍ ሲቀል እየታየ ይህ መሰበክ ሲገባው በአንድ እንጨት ፍሬ እየተከራከሩ ቡና ይጠጣል አይጠጣም። ይህ ነው ጽድቁ። ስንት ክህደት ስላሴን ሳናውቅ ስለ ቡና እንከራከራለን። ስላሴን ሳናውቅ አብ ወልድ መንፈስ ቅዱስ ማለት ምን ማለት ነው ብለህ የምታምነውን አምላክ በትክክል ሳታውቅ ስለ ቡና ጥያቄ መከራ ጻፍ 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 እንደው አይድረስም። ባይታዊ 3 ወር ከመነነ ስብከት እንጀምር ቡና አለ። ቡና የጠጣችሁ ወዮላችሁ፣ ምን ነው የገደላችሁ? ምን ነው የዘሞታችሁ? ምን ነው ዘረኞች ወዮላችሁ፣ ሀገር የምታፈርሱ ወዮላችሁ። አሁን ይህ ቡና ይጠጣል አይጠጣም አላልከም። ትልቁ ነገር ቅድሚያ ለሚሰጠው ቅድሚያ መስጠት እንድንሰጥ እግዚአብሔር ይርዳን። ሌላው እንግዲህ ከተነሳ ላይ ቀር መልሶ ርዕስ የሚሻማኝ ነው። ምን አደርጋለሁ? ቡና ማን የፈጠረው እንጨት ነው? አቤት፣ እግዚአብሔር የፈጠረው ፍጥረት መልካም ነው አይደለም? በሉ እንጂ መልካም አይደለም? እግዚአብሔር የረከሰ ፍጥረት ፈጥሮ ሰይጣን ራሱ ቅዱስ ፍጥረት አልነበረም ነው? ማን ነው የበደለ? ራሱ። ታዲያ ቡና መልካም ፍጥረት ሆኖ ከተፈጠረ ምን አድርጎ ነው የማይጠጣ ስንላቸው እንዲህ ይላሉ። ሰይጣን መቋደሻዬ ነው ብለዋል። ሰይጣን እንግዲህ እንጀራ መቋደሻዬ ነው ብል ራብ እናልቅ ነው። እውነት የምነግራችሁ ሰይጣን ሲጀመር እውነት ይናገራል አይናገርም? እስመ ሐሳዊ ውእቱ ወአቡሃ ለሐሰት መጽሐፍ ቅዱስ ላይ የጻፈው ነው። ዮሐንስ ወንጌል ምዕራፍ 8 ላይ እሱ የሐሰት አባቷ ነው። የሐሰት አባቷ ወሶበ ይነብብ ሐሰተ እምዚአሁ ይነብብ፣ ሐሰትንም ሲናገር ከራሱ አመንጭቶ ይናገራል ብሎ ነው የሚናገረው።
ስለዚህ ሰይጣን የኔ ነው ያለው ሁሉ እንግዲህ ሰይጣን ቤተክርስቲያን የኔ ናት ልንሰጠው ነው? አንሰጠው። አንዳንዶች ደግሞ ባለዛሮችና ጠንቋዮች ይጠቀሙበታል። እንዴ በግን እንግዲህ ጠንቋዮች ያርዱታልና እኛ አንበላም ነው ኃጢአት ነው ሊባል ነው። ስንዴ እኮ ከሙስሊም ቤት ቂጣ ሆኖ ይፈትታል። ከኛ ቤት አይበላም ሊባል ነው። ሰው እንዳጠቃቀሙ ፍጥረትን ይጠቀምበታል፣ ራሱ ያረክሳል። ቡና ያረከሰ ፍጥረት ነው የሚል ፈጽሞ የለም። ቡና ለምን ሰተት ብሎ እንደገባ አላውቅም። አሁን እንኳን መጣ። አንዳንዶቹ ደግሞ ቆሮንቶስ መልእክት ላይ ቅዱስ ጳውሎስ የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ መጠጣት አትችሉም ብሏል ይላሉ። የአጋንንትን መጠጥና የእግዚአብሔርን መጠጥ አንድ ላይ አትጠጡ ነው ያለ እንጂ ቡና የአጋንንት መጠጥ ነው ግን አላለም። የአጋንንት መጠጥ የተባለው ከጣዖት ቤት የሚሰራ ማንኛውም ነገር ከጣዖት ቤት ከተሰራ፣ የባለዛሮች ስም ከጠሩበት፣ ጠንቋዮች ከደገሙበት፣ የአጋንንት ስም ከተጠራበት ቡና ብቻ ሳይሆን እንጀራም አይበላም፣ ጠላም አይጠጣም። ማንኛውም ነገር ከአጋንንት ቤት ከሆነ የረከሰ ነው። ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን። በዚያው ላይ ደግሞ እንዲህ የሚል ጥያቄ ደግሞ ነስ ቡና ጌታ የተሰቀለለት ለምልሞ ነው ሁሉም እጽዋት ሲያደርጉ ቡናን ክርስቶስ ምን በድሎት? ክርስቶስ ቡናን ምን በድሎት ነው ለምልሞ ይዋል? ይሄ ነውር አይደለም? ከፍጥረት ወገን ክርስቶስ ከፍጥረት ወገን ከሰውና ከሰይጣን በስተቀር ግዛቱ ያፋለሰ ለክርስቶስ መገዛቱን ያቆመ ማንም ሰው የለም። ማንም ፍጥረት የለም። እንጨትም በሉት ድንጋይም በሉት ሁሉም ለክርስቶስ ተገዝቷል። እንደዚህ የሚል መጽሐፍም ፈጽሞ የለም። ቤተክርስቲያን አራት የትምህርት ቤቶች አሏት። ብሉይ፣ ሐዲስ፣ ሊቃውንት፣ መነኮሳት። የመጻሕፍት ትምህርት ቤቶች የሚያልቁት በዚህ ነው። በሏቸው እስኪ ብሉያት በሉ። እሺ፣ ሐዲሳት፣ እሺ፣ ሊቃውንት በሉ። እሺ፣ መነኮሳት። እነዚህን ሰው ሲማር በቤተ ክርስቲያን አራቱን ጉባኤያት ጨርሶ ተመረቀ ይባላል። በአራቱም ጉባኤያት ውስጥ ቡና አይጠጣም የሚልና ክርስቶስ የተሰቀለለት ለምልሞ ውሏል የሚል መጽሐፍ ጨርሶ አይገኝም። እንግዲህ የቤተ ክርስቲያኒቱ ትርጓሜ ቤት ከሌለ ማን አመጣው ይባላል? ከየት ታመጣላችሁ? ቤተ ክርስቲያኒቱ ዋናው ወስኖ የሚያኖራት በደንብ አስተውሉ፣ ትርጓሜ ቤቷ ነው። የመጽሐፍ ትምህርት ቤት ያላለውን መናገር ፈጽሞ ነውር ነው። አባቶቻችን አልተረጎሙም። ቄርሎስ ብሏልን? አፈወርቅ ብሏልን? ቅዱስ ያሬድ ብሏልን? አባ ጊዮርጊስ ብሏልን? አቡነ ተክለ ሃይማኖት ብለዋልን? ወይስ ማን ነው ያለው? አግናጤዎስ ብሏል? ሄሬኔዎስ ብሏል? አላሉ። አቡሊዲስ ብሏል? ሳዊሮስ ብሏል? አላለም። ታዲያ እንግዲህ ነቢያት ሐዋርያት ብለዋል? አላሉ። ከጣዖት ቤት ከተሰዋ ስመ አጋንንት ከተጠራበት ግን ሁሉም ክልክል ነው። ይህን ነው ለይታችሁ ማወቅ የሚገባው ማለት ነው። ከቃሉ ጋር ናችሁ ይሆን? እግዚአብሔር ከሁላችን ጋር ይሁን። ይህን ነው። ሌላ ሰው ያሳማል። ሰው እንጀራ እየበላም ያማል፣ ጠላ እየጠጣም ያማል። ስለዚህ ሁሉ ምንም እንደሚገባ ማለት ነው። ከዚያ ውጭ ግን የአጋንንት ስም አቦን፣ ቶና፣ በረካ እያሉ የሚጠሩ አሉ። አቦን፣ ቶና ይሄ ኃጢአት ነው። የአጋንንት ሰው እንደሚጠጣው ሻይ፣ እንደሚጠጣው እንጀራ፣ እንደሚበላው እንጀራ ካስፈልገው መጠጣት መብላት ይችላል። 3 ጊዜ ማብላት፣ 4 ጊዜ ማብላት፣ እንትን መጎዝጎዝ፣ እንትን ማጢያጢያስ ግን ነውር ነው። ሰምታችኋል አይደለም? ይህ ከተማ ሰው የሚያጢያጢ ሰው አለ። ዝም ብሎ በዚህ ምንድን ነው ስሙ? ቡና ስታፈሉ በዚህ የምትደጋግሱት ነገር እንደዚያ ያለውን ነገር ፈጽሞ ይህንን አሸንክታብ የሆነ ነገር በጣም እንደምንፈልገው ምግብ ዝም ብሎ መጠቀም ይቻላል። ነገር ግን ሰው አልጠጣም ቢል ግን ነውር አይሆንበትም። ሰው ስጋ አልበላም ቢል ነውር እንደማይሆንበት በድርሳነ ጽዮን፣ በሌሎች በድርሳነ አቡነ መብዓ ጽዮን፣ በዜና ሥላሴ ተጽፎ ይገኛል። ተአምር ነው። ምሳሌ አንድ ነገር ልንገራችሁ። አንድ ወንድ ወይም አንድ ለምሳሌ አያድርገውና አንድ ካህን በአንዲት ሴት ምክንያት ክህነቱን ቢያጣ ሴት ኃጢአት ነው አይደለም? መልሱ መልሱ። አረ እሺ፣ አንዲትን መነኩሲት ድንግል የሆነች መነኩሲት ድንግል መነኩሲት አንድ ወንድ ከክብር አሳንሶ ቆቧን ቢያስጥላት ወንድ ኃጢአት ነው አይደለም? አቤት አይደለም፣ አይደለም። ለምንድን ነው የማይሆነው? ያ ማለት ማለት ነው። ታዲያ ስንት ስንት ሰው ያሰናከሉ ሰዎች አሉ። ሰው ስላሰናከሉ ሰው ስንት ወንዶችን ያሰናክሉ ሴቶች ስላሉ ሴት ኃጢአት ነው ከተባለ ሴት ሁሉ አይጸድቅም ማለት ነው። እንደዚህ ያለ መጽሐፍ አለ። እንደዚህ ነው ማሰብ የሚጠበቅባችሁ ማለት ነው። በቡና ያሳተው ሰው ሰይጣን በቡና ያሰናከለው ሰው ሊኖር ይችላል። በበግ ያሳሳተው ሰውም አለ። በእንጀራ ያሰናከለው ሰውም አለ። በብዙ ነገር ምን እሱ ብቻ በቀሚስና በካባም እኮ አሰናክሏል። በቆብም እኮ ሰይጣን አታሏል። ታዲያ ሰይጣን መነኩሴ መልሶ ስላሳሳተ ምንኩስና ኃጢአት ነው ልንል አይደለም። ፈጽሞ እንደዚህ አይደለም። ለይቶ አበጥሮ የጥንቆላውን ለጥንቆላ ለይቶ እንዲህ ያለው አጋንንት ጋር ዛሬ ረቡዕ ነው ዓርብ ነው ሳይል ወደዚህ ጥጋጥግ ሳይጠጉ ማንኛውም ፍጥረት አመስግኖ ቢመገቡት በእግዚአብሔር ስም የተቀደሰ ነው። እሱ ብቻ አይደለም። ኢትዮጵያዊ ሊቅ መምህር አካለ ወልድ ቦሩ ሜዳ የነበሩት አሁን በአፄ ምኒልክ የነበሩት ማለት በአፄ ቴዎድሮስ የነበሩት ማለት ነው። የቤተክርስቲያን ሊቅ ናቸው። ከሌላ እምነት ድርጅት ጋር ክርክር ገጠሙ። ክርክር ሲገጥሙ ምንድን ነው ያሉት? በእምነት ሲረታ አንተ በሬውን ረደው፣ ግን የኔ ሃይማኖት ያንተን የምታምንበትን የረከሰ እምነት እንደሚያሸንፍ ስለማውቅ በሬውን ካረድከው በኋላ እኔ መልሼ አርጄ እበላዋለሁ። መጀመሪያ አረደ፣ አረሚው አሕዛብ አረደ። አረደ በኋላ እሳቸው መልሰው ሲባርኩት እንደገና አዲስ ደም ፈሰሰ። ክርስቲያን የችግር ወቅት ከሆነበት የማያምኑትን ሰዎች እንጀራ ባርኮ ቢበላው እንኳን ነውር አይሆንበትም። ግን የችግር ወቅት ከሆነ ነው። ለሆዳችሁ እያላችሁ እያላችሁ ብትልጡ ነውር ነው። ነግሬያቸዋለሁ አይደል? በደንብ በደንብ ለአንዳንድ ነገር ጥንቃቄ ማድረግ ስላለብን፣ ስለዚህ እግዚአብሔር ቤተሰቦች ገብቶ መውጣት ይገባል። ጥራዝ ነጠቆች አትሁኑ። ደጋፊ ክርስቲያን አትሁኑ። በሞት ያፈርሰው ይዣቸዋል። ደጋፊ ክርስቲያን የትም አይደርስም። የአባ ገሌ ደጋፊ፣ የመምህር ገሌ ደጋፊ፣ እናንተ የቤተ ክርስቲያን ናችሁ። እስኪ አንድ ጊዜ የቤተ ክርስቲያን ነን በሉ። የማን ናችሁ? የቤተ ክርስቲያን ነው። የሚሳሳተው ሰው የሚያስተምር ሰው ካለ ትክክለኛውን ትይዛላችሁ። ሲሳሳት ስህተት ነው ይሄ። የቤተ ዋናው ነገር በጠዋት እንደተነጋገርነው የነበራችሁ ሰንሰለቱን ጠብቆ የመጣ ትምህርት ካለ ትምህርቱን ያዙ፣ ትድናላችሁ። እንድንድን እግዚአብሔር ይርዳ። ስለዚህ ሳይገቡ የወጡ ሰዎች ሰው ያደናብራል። ገብቶ መውጣት ያስፈልጋል። ይበቁ ወደ ትምህርት ይወፅእ ወደ ስብከት። መጀመሪያ ሊማር ይገባል፣ ተምሮ ሊሰብክ ይወጣል። ሳይገቡ የወጡት ናቸው ብዙ ሰው እንደወጡ የቀሩት። ገብቶ መውጣት ያስፈልጋል። በእኔ በኩል የሚገባ መጀመሪያ ይገባል፣ ሊማር ቀጥሎ ሊሰብክ። ሳይማሩ ማስተማር ነውር ነው ፈጽሞ። ይገባል ወደ ምግባር ወደ ሃይማኖት፣ ይወፅእ ወደ ምግባር ይሰማራል። ያመነውን ሃይማኖት ይተገብር ይሰማራል። ይሄንን ነውና ገብተን እንድንወጣ ገብታችሁ መውጣትን እወቁ ማለት ማለት ነው። ገብተን ነው እንጂ ማወቅ በዳሪ ሆናችሁ አንዳንድ ጊዜ ቤተክርስቲያን ውስጥ ብጥብጥ ስላለ ካህናቱ እየተጣሉ ስለሆነ ቤተ ክህነትም ጵጵስናውም ጠብ ስላለ እንዲሁ በዳር ሆኖ መኖር ይሻላል አትበሉ። እስኪ ሁላችሁም ወጥ ስሩና ጥሩ ወጥ ሰርታችሁ ዝም ብላችሁ ስታሸቱት ዋሉና ስጠግቡ እንደው ትችላላችሁ። ከፍቶ መብላት ክርስትና ቀርቦ የሚመገቡት እንጂ በዳር ሆኖ የሚያሸቱት ወጥ አይደለም። ገብቶ የሚዋኙበት ባህር ነው። ወንዝ ዳር ሄዳችሁ ቆማችሁ ውላችሁና ትነጹ እንደው እስኪ ገብታችሁ መታጠብ ነው። እውነት ነው። መድኃኒታችን ኢየሱስ ክርስቶስ የቸርነት ባህር ነው። ገብቶ የታጠበ ይነጻል። በር ላይ የቆመ ግን ከነልሱ ይኖራል። እድፉን ጠቅልሎ ሲኦል ያወርደዋል። ቅርቡ ወደ ቤተክርስቲያን ቅረቧል። እግዚአብሔር ቸርነቱን ቅመሱ። ማርያም ታማልዳለች አታማልድም እያላችሁ ጥቅስ ከምትመዙ ማማለዷን ውዳሴ ማርያም ድገሙና ሞክሩት፣ ቅመሱ። ይኸው አሁን ወደፊት ይንገራችሁ። ማርያም ታማልዳለች አታማልድም ብላችሁ አንተ ታማልዳለች። ማስረጃ ና ለምናትና ታማልዳለች። ይህ ነው መልሱ። እውነት ይህ 3 ቀን ውዳሴ ማርያም ብትሄድ የፈለግከውን ነገር ትሰጣለች። እንደዚህ ያሉ አለ የአቡነ ተክለ ሃይማኖት ደቀ መዝሙር የኔ አባት እኮ ምግብ እኮ ይሰጣል፣ ውሃ ሲጠማ ጠላም ያጠጣል እንዳለው ሁሉ የጠንቋዩ ልጅ ያጠጣል ሲል ውሰደኛ ና ታኝ አይ አሁንማ አትገርም፣ ነገ ነው የምመጣ። በበነጋው መጣ። ሲመጣ ቀስቱን ይዞ መጣ። አቡነ ተክለ ሃይማኖት እያማተቡ ሲወጡ ቀስቱ ለብቻ ሰውየው ለብቻ ወደቀ።
ኋላ ገባ። ምንድን የምትፈልገው አለ። ጠላ አለ። ውሃውን ባረኩና ጠላ አድርገው ሰጡት። ሰጡና ጠጣ አሉ። አይ አልጠጣም፣ መርዝ ትሰጡኛላችሁ አለ። ልጄ ቅመስለት አለ። ዓርብ ነበር። አባቴ በጾም አላቸው። ልጄ ከጾምማ ፍቅር አይበልጥም፣ ጠጣ። ይሄ ሰው የሚመለስ ከሆነ ፍቅር ይበልጣል ብለው አስጠጡት። ከጾም ፍቅር ይበልጣል ብላችሁ ብሉም አላልኩም። እውነቴን ነው። ይህንን እየጠነቀቅኩ ካልኩ ችግር ነው። ይሄ በመጽሐፍ ቅዱስ ውስጥ ጭልፊት አይበላም። ታውቃላችሁ? ጭልፊት አይበላም። ጭልፊት የሚባለው ይሄ ዝም ብሎ ጫፍ ይዞ የሚሮጥ ክርስቲያን ወሬኛ ማለት ነው። ይህ አይጸድቅም። ዝም ብሎ ጫፍ ዛሬ እኮ እንዲህ ተባለ እስከ ስሩ ሳይሰማ በደንብ ያዙ። ስለዚህ ተመልከቱ፣ ጾም ፍቅር አይበልጥ። ጠላውን ግጥም አድርጎ ጠጣና አቡነ ተክለ ሃይማኖት እና እየሰበከ በዚሁ በቃ ነገሩ ዙረናል እያልኩ አጠጣሃለሁ። ስለዚህ ደቀ መዝሙሩ እንዳለው የአባ ተክለ ሃይማኖት ደቀ መዝሙር እንደተናገረው አባቴ ያጠጣሉ፣ ማስረጃ እና ያጠጡ እና ያጠጧል። ቅዱሳን ክርስትና የሚቀመስ እንጂ የሚታወቅ አይደለም፣ በኑሮ የሚገለጥ ነው። ክርስቶስ እኛን መውደዱን ኑሮ አሳየን እንጂ ነግሮን መሄድ አይደለም። ኑሮ ላይ ያሳየን፣ ኑረን የምናሳየው ነው። ቀምሳችሁን የምታውቁት ማር ይጣፍጣል። ምን ይጣፍጣል? ምን ምን ይላል? ማር ራሱ እኮ ማር ይጣፍጣል። ማስረጃ መቅመስ። ኦርቶዶክስ ይጣፍጣል? አዎ፣ ማስረጃ መቅመስ፣ መኖር። አይ እንዴት አድርጎ ይጣፍጣል ማምላክ ሳንማ ሳናውቀው የጣፈጠን ብናውቀው እንዴት አድርጎ ይጣፍጠን ነበር። ምንም እኮ እንዲሁ እኔ የእግዚአብሔር ቤተሰቦች እውነቴን ነው፣ ሲኦል መግባታችን ብቻ አያሳዝነኝም። ግን አይዟቸው አንገባ፣ እግዚአብሔር ያውቃል። ማርያም ያህል እናት እያለን አንገባ። ምን ማለት ይመስላችሁ? ሲኦል ከመግባት በላይ ደግሞ አንዱ ችግር በምድር ላይ ክርስትና ሳይቀምሱ መኖር፣ ሳናውቀው መኖር። ቅዱሳን እኮ ምድሩን መንግስተ ሰማያት አድርገው የኖሩ ያን ሳይቀምሱ መኖር እንዴት ያለ መከራ መሰላችሁ? ቅዱስ ጳውሎስ እኮ ወለነስሐ በውስተ ሰማያት ሀገር የእኛ ሀገራችን በሰማይ ነው ሲል በዚያ ላይ ነው አይደለም። እኔ አሁን ያለሁት እግሬ ከእናንተ ጋር ቁሞ ለእኔ ግን የሰማይ ኑሮ ነው በምድር የምኖረው ማለት ነው። በምድር እያሉ የሰማይ ኑሮ ይኖራሉ። ስለዚህ ገብታችሁ ውጡ። ስለዚህ ጣዕም እንዳንቀምስ የሚከለክለን አንዱና ዋነኛው ችግር ምንድን ነው? ቁጣ። እዚህ ቁጣ በሉ።